Are all Ethiopians.
ተመለስን። ሁለተኛው ርዕሰ ጉዳያችን እንግዲህ 19ኛው የናይል ቀን የናይል ትብብርን ማጎልበት፣ የአየር ንብረትን እንደዚሁም ደግሞ የአየር ንብረት ለውጥን መቋቋምና ለጋራ ብልጽግና በሚል መሪ ሀሳብ ነው ሲከበር የነበረው። እንግዲህ በውስጡ ትብብር አለ። በመቀጠል ደግሞ የአየር ንብረት ለውጥም እንደዚሁ ተካቷል። ከዚህ ባለፈ ደግሞ የጋራ የሆነ አሰባሳቢ ብልጽግናን ማረጋገጥ ይገባል የሚል ሀሳቦችን ይዞ የተከናወነ ነው። በአዲስ አበባ ሳይንስ ሙዚየም ነው ይህ የተከናወነው። እንግዲህ የናይል ትብብር ኮሚሽንን የመመስረትም እንቅስቃሴዎች የተጀመረበት ውይይት እንደነበረ ተመላክቷል። ግብጽ ብዙ ስራዎችን ሰርታለች፣ ብዙ ሴራዎችን ስትጎነጉን እንደነበር ይታወቃል። ከዚሁ ጋር ተገናኝቶ ይህም ሲባል እንግዲህ በዋናነት እነዚህ የውሃ ሚኒስትሮች የአባል ሀገራቱ ማለት ነው ህዳሴ ግድብን እንዳይጎበኙ ቅስቀሳ ስታደርግ ተቃውሟንም ስታሰማ ነበር። የሆነ ሆኖ ግን ይህ ተቃውሞና ይህ ሴራዋ የከሸፈበትም ሁኔታ እንደሆነ እናስታውሳለን። የአባይ ወንዝ የትብብር ማዕቀፍ እንግዲህ ቀደም ሲል ሱዳንና ግብጽም ሲቃወሙት እንደነበር ይታወቃል። እነሱ ተቃወሙት ማለት ግን ተግባራዊ ከመሆን ያገደው ነገር የለም። ደቡብ ሱዳን በመጨረሻ ማጽደቋን ተከትሎ እንግዲህ በቀጥታ ተግባራዊ የሆነበትን ሁኔታ እናስታውሳለን። እና በዋናነት እንደዚህ አይነት ጉባኤዎች መከናወናቸው በተለይ ደግሞ አሁንም ያላጸደቁ ሀገራት አሉ፣ እንደ ኬንያ፣ እንደ ዲሞክራቲክ ሪፐብሊክ ኮንጎ የመሳሰሉ ሀገራት አሉና እነዚህ ወደ ማዕቀፉ እንዲመጡ እንደዚህ አይነት መድረኮች፣ ውይይት፣ ጉባኤዎች መደረጋቸው እንደዚሁም ደግሞ የአባል ሀገራቱ ደግሞ መጥተው በናይል ይህንን ጉብኝት ማድረጋቸው፣ የህዳሴ ግድብን መጎብኘታቸው ምን አይነት ፋይዳ አለው ሊባል ይችላል ለኢትዮጵያ የሚለው?
በጣም ትልቅ ፋይዳ አለው ብዬ ነው በግሌ የማምነው። ከዛ በፊት ግን አንድ እንደ ትምህርት መውሰድ አለብን ብዬ የማስበው የናይል ቀን አሁን የተከበረው በምንድን ነው፣ በኮሚሽኑ ወይም ደግሞ በ initiative አማካኝነት ነው ለ19ኛ ጊዜ እንዳልከው የተከበረው። ኢትዮጵያም ግን የራሷ የኛ ኢትዮጵያውያን የአባይ ቀን ብለን የምናከብርበት ቀን ሊሰየም ይገባል። ምክንያቱም ሀገር መቀየር የሚችለው፣ ሀገር ማበልጸግ የሚቻለው፣ ሀገር ማዘመን የሚቻለው ዜጎች ለብሔራዊ ጥቅማቸው እንዲቆሙ ሲደረግ ነው። ዜጎች ለብሔራዊ ጥቅማቸው የሚቆሙት ደግሞ ብሔራዊ ጥቅሞቻቸውን ለይተው ሲያውቁ ነው። ብሔራዊ ጥቅሞቻቸውን ለይተው እንዲያውቁ ደግሞ ብሔራዊ ጥቅሞቻቸው የሚያውቁባቸው ቀኖች መሰየም አለባቸው። ስለዚህ የኢትዮጵያ የምትበየነው በአባይና በቀይ ባህር ነው ተብሎ በተደጋጋሚ ተገልጿል። ስለዚህ ስለ አባይ የምንነጋገርበት፣ ስለ አባይ የምንወያይበት የአባይ ቀን ያስፈልገናል። መቼ አላቅም፣ ማንም የሚያደርገው አላቅም። ያንን ሁለተኛ ደግሞ የቀይ ባህር ቀን ወይም ደግሞ የባህር በር ቀን ብለን የምናከብረውም ቀን ያስፈልገናል። ስለ ባህር የምንነጋገርበት፣ ስለ ቀይ ባህር አስፈላጊነት የምንወያይበት ቀን ያስፈልገናል። ይሄን ከሌላ ከማንም አይደለም የምንማረው፣ ከግብጾች ነው መማር ያለብን። ግብጾች በየዓመቱ የአባይ ሳምንት ብለው ስለ አባይ የሚነጋገሩበትና ልጆቻቸውን ትውልዱን ስለ አባይ የሚነግሩበት ቀን አላቸው። እነሱ ይህንን ቀን የሚያከብሩ ከሆነ እኛ ደግሞ የውሃ ባለቤቶች ይህንን ቀን አለማክበራችን እስከዛሬም ተገቢ አይደለም። አሁን ግን መጀመር አለበት ብዬ at some point አምናለሁ። እንዳልከው በሳይንስ ሙዚየም በተከበረበት ቀን ፕሬዚዳንት ታዬም የአባይ ወንዝ የቀጠናው ሕዝቦች የጋራ ሀብት ነው፣ የከሌ የከሌ ሳይሆን የጋራ ሀብት ነው የሚል ነገር አንስተዋል። ኢንጂነር ሀብታሙ ኢተፋም የኢትዮጵያ የአባይን ወንዝ ተጠቅማ በጋራ ለመበልጸግና ለማደግ ፍላጎት እንዳላት ጠቁመዋል። ይሄ ባለበት ሁኔታ ላይ ነው እንግዲህ የግብጽ የመስኖና ውሃ ሚኒስትር ሀሲን ሲልዋም በጣም ለእኔ በጣም የሚገርመኝ መግለጫ ነው። ስብሰባ የመጡት ሰዎች ጉብኝት የህዳሴውን ግድብ እንዳይጎበኙ ብሎ ነገር በጣም በጣም የሚገርም ነው እና እሱን ማለታቸው ብቻ ሳይሆን ደግሞ እዛው መግለጫ ውስጥ ምን የሚል ሀሳብ አለ? የህዳሴውን ጉብኝት የቀጠናው ሀገራት ሚኒስትሮች ሄደው የሚጎበኙ ከሆነ ቀጠናውን ወደ ትርምስ ይከታል፣ በቀጠናውም ላይ ያልተፈለገ ግጭትን ያስነሳል፣ ከዛ በተጨማሪም የቀጠናው ሀገራትን አንድነት ይፈረካክሳል የሚል ነገር አንስተዋል። እንዴት የህዳሴውን ጉብኝት ሰዎች ወይም ደግሞ ሚኒስትሮቹ ሄደው ስለጎበኙ ቀጠናው ላይ ግጭት የሚያስመጣ፣ ቀጠናው ላይ መበታተን የሚያመጣበት ምክንያት የለም። Anyway ጉብኝቱ ተካሂዷል። ጎብኚዎች ሄደው ጉብኝቱን ከጎበኙ በኋላ ሲመለሱ የሰጧቸውን ሀሳቦች እኔ በግሌ አልሰማሁኝም። ግን ግብጾች ለምንድን ነው የፈሩት የህዳሴው ግድብ እንዳይጎበኝ የሚል ነገር ከመጣ ሁለት ናቸው ምክንያቶቹ። አንደኛው ግብጾች ለዘመናት የገነቡት አንድ ትርክት አለ። ያ ትርክት ኢትዮጵያ የአባይን ወይም ደግሞ የአባይን ወንዝ የምትገድብ ከሆነ የውሃ ደህንነቴ አጣለው የሚል narration ወይም ደግሞ ትርክት ገንብተዋል። ያንን ትርክት እነሱም አምነውታል፣ ዓለምንም በተደጋጋሚ አሳምነዋል። የኢትዮጵያ የህዳሴውን ግድብ የምትገነባው የግብፅን ሕዝብ ለመጉዳት ነው የሚል ሌላ narration ም አምጥተው ራሳቸውም ሌሎችንም አሳምነዋል። የህዳሴው ግድብ መገንባት የግብፅን የውሃ መጠን ይቀንሳል የሚል narration ም ደጋግመው ሰርተው እነሱም ሌሎቹንም አሳምነዋል። ነገር ግን መሬት ላይ ያለው እውነት ከዚህ የተለየ ነው። መሬት ላይ ያለው እውነት ከዚህ የተለየ መሆኑን ደግሞ ማንኛውም ሰው ሄዶ ሲጎበኝ ይረዳዋል። ከአንድ ዓመት በፊት ለእንደዚሁ ለፍትሐዊ የውሃ አጠቃቀም የአባይን ወንዝ በተመለከተ የመጡ የተለያዩ የአፍሪካ ሀገራት ወጣቶችና ባለሙያዎች በህዳሴው ግድብ ጉብኝት አድርገው ነበርና በወቅቱ ለኢትዮጵያ ዜና አገልግሎት የሰጧቸው አስተያየቶች በጣም የሚገርሙ ነበሩ። አንደኛው ከኬንያ የመጣ ነው። ግብጾች ሲሉ የነበሩትን ነገር እኔም ሰማ ነበረ። ነገር ግን ህዳሴው ግድብ ጋር ሄጄ ስመለከት የተመለከትኩት ነገር ግብጾች እንደሚሉት ሳይሆን እንደውም የህዳሴው ግድብ ለኢትዮጵያ ብቻ ሳይሆን ለአፍሪካ የሚጠቅም እና የኢትዮጵያ ታላቁ የህዳሴ ግድብ ሳይሆን መባል ያለበት ታላቁ የአፍሪካ የህዳሴ ግድብ ነው መባል ያለበት የሚል አቋም ይዟል። ከደቡብ ሱዳን የወጣቶች ማህበር ሊቀመንበርም እንደዚሁ የህዳሴውን ግድብ በተመለከተ ግብጾች የሚነዙት ነገር ከመሬት ላይ ካለው እውነት የተለየ ነው። የህዳሴው ግድብ እኛ ደቡብ ሱዳናውያን ጭምር ገንዘባችንን አዋጥተን መደገፍ ያለብን፣ ለእኛ ለደቡብ ሱዳናውያን ደግሞ ኤሌክትሪክ በመግዛት ምናምን ብቻ ሳይሆን ከመሬታችን 90% የሚሆነው የደቡብ ሱዳን መሬት ለእርሻ ምቹ ስለሆነ የደቡብ ሱዳንን የአፍሪካ ዩክሬን ማድረግ እንችላለን የሚል ሀሳብ ሰጥቷል። ከእንደዚሁ ከታንዛኒያ ማነው ከዩጋንዳ የማካሬሬ ዩኒቨርሲቲ የመጡ አንድ የ political science ምሁርም በተመሳሳይ ግብጾች በጣም outdated ከሆነ፣ በጣም ዘመኑ ካለፈበት ምንድነው የፖለቲካ ጨዋታ መውጣት አለባቸው። የህዳሴው ግድብ መገንባት ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ፋይዳ ያለው ነው የሚል ነገር ደጋግሞ አንስተዋል። ለማንኛውም ለማጠቃለል ግብጽ ይህንን የፕሮፓጋንዳ ስራ እየሰራች ያለችው ትላንትን ማን ነው ዛሬን የተቆጣጠረ ትላንትን ይቆጣጠራል፣ ትላንትን የተቆጣጠረ ደግሞ ነገን ይቆጣጠራል የሚል የአንድ ፍልስፍና concept አለ። እሱም መነሻ አድርገው ነው የ narration ኑን ለመቆጣጠር እየሄዱ ያሉት ብዬ አስባለሁ። እዚህ ጋር ቅድም አንተም ስጠቅስ እንደነበረው አዲስ አካሄድ ደግሞ አሁን ከሰሞኑ የጀመሩት አለ። በጽሁፎችም ምሁሮቻቸውም እያነሱት ያለው ነገር ማለት ነው። ያ ነገር ደግሞ ምንድን ነው? የፈረሙና ፈራሚና ፈራሚ ያልሆኑ ሀገራትን ለሁለት ከፍለው ማነጋገር ሀሳብ እየቀረበ ነው በምሁሮቻቸው መካከል። ለምሳሌ ዩጋንዳ፣ ሩዋንዳና ደቡብ ሱዳን ከፈራሚ ሀገሮች መካከል ናቸው። እነሱን ከዛ ደግሞ በ DRC ወይም ኮንጎ፣ ራሷ ግብጽ፣ ኬንያና ሱዳንን አድርገው አንድ ጥምረት መፍጠር። የዛ ጥምረት ዓላማ ደግሞ ምንድን ነው? በቀደም በኒው አረብ መጽሔት ላይ የወጣ አንድ ጽሁፍ ነበረ። ምንድን ነው ዓላማው? እሱ ልክ እንደ ሜኮንግ ወንዝ ላይ እንደተፈረመው፣ ልክ የኡራጓይ ምናምን ወንዝ ላይ ስምምነት እንደተፈረመው አሁንም የግድቡና የፍሰቱን የተመለከተ አስገዳጅና የኦፕሬሽኑም ላይ የቁጥጥሩም ላይ ግብጾችና ሌሎቹ የተፋሰሱ ሀገራት በጋራ የሚያስተዳድሩት ለማድረግ እንቅስቃሴ ጀምረዋል። ስለዚህ የኢትዮጵያ ዲፕሎማሲ በጣም በንቃት መሄድ አለበት።
መልካም፣ እንግዲህ አንዋር፣ አንተ እንድታነሳልኝ የፈለግኩት ዋነኛው ርዕሰ ጉዳይ ከዚሁ ጋር ተያይዞ እንግዲህ ከሰሞኑ የተፈጠረው ነገር አለ። የግብፅን ጉብኝቱ እንዳይካሄድ የተፈጠረውን ጫና እንመለከታለን እና ከዚህኛው ጎን ለጎን ደግሞ አንድ የተከናወነ event አለ። እንግዲህ ግብጽ በአጋርነት የያዘቻት ሶማሊያ ሞቃዲሾ ማለት ነው፣ የኢፌዴሪ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ሞቃዲሾ ድረስ ጋብዛ በቀጠናዊ የጸጥታ ጉዳዮች ላይ ትብብር ማድረግን የተመለከቱ ጉዳዮች ላይ እንግዲህ ውይይት ማድረጋቸው፣ ወሳኝ በሚባሉ ነጥቦች ላይም ደግሞ ስምምነት ላይ የተደረሰበትን ሁኔታ ማስታወስ እንችላለን። እና አሁን ነገሮችን ስንመለከታቸው በአፍሪካ ቀንድ የግብፅ strategic አጋር ናቸው ብለን እንጠራቸው የነበሩ ሀገራት አንድ በአንድ እየተንጠባጠቡ የመጡበት ሁኔታ ማስታወስ እንችላለን። ከዚህ ቀደም 2014 ጀምሮ እስከ 2022 በፈረንጆቹ ማለት ነው South Sudan ና በተመሳሳይ ደግሞ ኡጋንዳ በጣም strategic አጋር ነበሩ የግብፅ። አሁን የምናየው ሁኔታ አብረው እየሰሩ አይደለም። ከዛ ይልቅ እንደውም ከኢትዮጵያ ጋር የመተባበር፣ ለኢትዮጵያ strategic የሆኑ ጥቅሞችም እንደዚሁ እውቅና የመስጠትም ሁኔታዎች እየተመለከትን መጥተናልና እነዚህ ጉዳዮች እንዳሉ ሆነው ከሰሞኑ ደግሞ ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት እያሻሻለች የመጣችበትን ሁኔታ እንመለከታለን። እኔ ሁለት ጉዳዮች ላይ ሀሳብ እንድሰጠኝ ነው። በአንድ በኩል የዚህ የናይል ተፋሰስ ትብብር ማዕቀፍ ስምምነት CFA የምንለው እሱ ወደ ህጋዊ ማዕቀፍ ካገኘ በኋላ ወደ ኮሚሽንነት ማደግ አለበት የሚለው ርዕሰ ጉዳይ ወደፊት መምጣቱ ይታወቃል። ሁለተኛው ርዕሰ ጉዳይ ደግሞ ከሶማሊያ ጋር የተጀመረው የቴክኒክ ድርድር አለ። እነዚህ ሁለት ወሳኝ ነጥቦች ናቸውና ኢትዮጵያ በእኛ በኩል መስራት ያለብን ጉዳዮች ምንድን ናቸው? ምክንያቱም አሁን የሚታዩ ለውጦች አሉ በቀጠናው ላይ፣ ሁለቱ ጉዳዮች ደግሞ ወደፊት አምጥቶልናል። ስለዚህ ተደራድረን ውጤት ማምጣት እንዳለብን ይጠቀሳልና እዚህ ላይ ምን እይታ አለህ? ምንስ ይጠበቅብናል?
I think ሁለት መሰረታዊ ጉዳይ ነው ያነሳው። ይኸውልህ፣ ጠቅለል ሲል ዲፕሎማሲ ውስጥ ይወድቃል። ዲፕሎማሲ በየቀኑ የምትሰራው ስራ ነው። ነገር ግን በየቀኑ አታየው። ነገር ግን በየቀኑ ትኖረዋለህ። የዲፕሎማሲ ባህሪ እንደዚህ ነው። ሁለቱም wing ነው። ይሄ ሁሉ ማጠንጠኛው የኢትዮጵያ national interest ማስጠበቅ ነው በሁለቱም መልክ። ዋነኛውና ትልቁ ጉዳይ ኢትዮጵያ የውሃና የውሃ ጉዳዩን ማረጋገጥ አለባት በሁለቱም ውሃዎች። አንደኛው የቀይ ባህር መውጫ የሚባለውን ጉዳይ ማስረገጥ አለብን። ሁለተኛው የህዳሴ ግድብን ማጠናቀቅ አለብን። Physically ስራው ብቻ አይደለም፣ ከግብፅ ጋር ከአጠቃላይ ከዲፕሎማሲ ጋር ያለው ስራ ማለቅ አለበት። ስለዚህ ሁለቱ ጉዳዮች ላይ ጥሩ መሰረት ላይ የሄደ መሆኑ ማረጋገጫ ነው። ከሶማሊያ ጋር ያደረግነው ስምምነት የግብፅ total የዘመናት የግብፅ total በተለይ የሶማሊያው ፕሬዚዳንት ሀሰን ሼህ ማህሙድ በተከታታይ ያደረጉት የነበረውን በአንካራው ስምምነት ከተጠናቀቀ በኋላ በጥሩ መስመር ላይ እንደሄደ ማረጋገጫ ነው። ሁልጊዜም የተፈራረምነውን ፊርማ ማስረገጥ እንደምንችል አሳይተናል። ይህ በጣም ትልቅ ነገር ነው። ሁለተኛ ውጤታማ መሆን እየጀመረ ነው። በስምምነቱ መሰረት አንደኛውና ትልቁ መንገድ እሱ ስለሆነ ነው። ቀጥሎ የሚመጣው የቴክኒክ ድርድር ንግግር እንደሆነ ይታወቅ ነበር። Now እሱ በዲፕሎማሲያችንና በፈረምነው ጉዳይ ላይ consistent ነን ማለት ነው። በተከታታይ ስራ እየሰራ ነው። አንድ እዚህ ውስጥ የቀይ ባህር መውጫ መንገድም አለ። አንድ ጥሩ የድል ምልክት ተደርጎ የሚታሰብ። ሁለተኛውና በጣም ትልቁ AUSSOM ውስጥ የመግባት ነገራችን ትልቅ ትልቅ ማረጋገጫ ነው። ይሄ የግብፅ AUSSOM ውስጥ የመግባት ጉዳይ አሁንም መንገዱ እየጠበበ ነው አምናለሁ። በኢትዮጵያ የዲፕሎማሲ ስራ ይሄ በጣም ትልቁ wing ነው። ይቀራል፣ ብዙ ስራ ይጠበቅብናል። ነገር ግን የዲፕሎማሲውን ጥሩውን መንገድ ይዘነዋል። ሁለተኛው የ Nile Basin Initiative ነው። የአባይን ጉዳይ በተቻለን መጠን ከሁለት ሀገር ስምምነት፣ ከሶስት ሀገር ስምምነት ፈልቅቀን አውጥተን ወደ አፍሪካ ህብረት ነው ለማምጣት እየሞከርን ያለ ነው። ወደ ተቋሙ፣ ወደ ኮሚሽኑ ማምጣት ያስፈልገናል። ካልሆነ ድሉ አይመጣም ነው። ይኸውልህ፣ ዓለም ላይ ድንበር ተሻጋሪ ወንዞች በሙሉ ማጠናቀቂያቸው በኮሚሽንነት ነው። እኛም ይኸውልህ Nile Basin Initiative ይህንን ጉዳይ ለማስፈረም ስንሄድ፣ የ CFA ን ለማስፈረም ይሄ ሁሉ ዓመት ሲቆይ at least ወደ 14 ዓመት ገደማ ሆነው እኮ። So በመንግስታት ቅይር ውስጥ የኛ የ CFA ጉዳይ ሀሳብም አቋምም አልተቀየረም። ሁለተኛ የአባይና የአባይ ጉዳይ ግብፅ ዓለም አቀፍ የፖለቲካ አጀንዳ ለማድረግ ነው የምትሞክረው በሁለቱም መልክ፣ ቅድም ባነሳሁት የሶማሊያና የሶማሊያ ጉዳይም አንድ፣ ሁለት የህዳሴ ግድብም፣ ሁለቱንም ዓለም አቀፍ አጀንዳ ለማድረግ ነው የምትሞክረው። ዓለም አቀፍ አጀንዳ መሆኑን ያረጋገጥነው በአባይ ጉዳይ Security Council ተመላለስን። ያ እኮ ነው ዓለም አቀፍ አጀንዳ መሆን ማለት፣ ሌላ ነገር የለውም now። ነገር ግን ከሱ ፈልቅቆ የማውጣት ደግሞ የቤት ስራ የኛ ነበር now። ይሄ በጣም ትልቅ ጉዳይ ነው። ሁለተኛው ይኸውልህ initiative፣ የ Nile Basin Initiative ይሄ ሁሉ ዓመት ተቋቁሞ ይሄ ስድስት ሀገሮች ፈራሚዎች እስኪገኙ ድረስ ጥሩ ስራ ከሰሩ ተቋማት አንደኛው ነው። በጣም ትልቅ ስራ ነው የሰራው now። አሁን ይሄ ወደ ተቋም መሻገር አለበት። እዚህ ውስጥ ቅድም እስጢፋኖስ ያለው በትክክል የግብፅ አንደኛው ትልቁ መውጫ ቀዳዳው አሁን የ CFA ላይ ነው። የፈረሙና ያልፈረሙ፣ የተገኘውና የምታገኛቸውን እርዳታዎች በሙሉ invest የምታደርገው እነዚህ ሀገራት ላይ ነው። ነገር ግን ኢትዮጵያ መንገዱን ለወጥ አድርጋ ሁለት ጉዳዮች ላይ በጣም strictly ዲፕሎማሲው መሰራት አለበት ብዬ አምናለሁ። አንደኛው አሁን exist ያደረገ አንድ ውሃን የሚያስተዳድሩ ሁለት ዓለም አቀፍ ስምምነቶች አሉ። አንደኛው ዓለም አቀፍ ስምምነት የቅኝ ግዛት ስምምነት ያልተቀበልነው ህጋዊ ያልሆነው ስምምነት ነው። እንዳትረሳ፣ ይሄ አሁንም ውሃን የሚያስተዳድር አንድ ስምምነት ተደርጎ ነው የሚቆጠረው በዓለም አቀፍ ደረጃ now። ሁለቱ ሀገሮች በተናጥል ስለፈረሙት፣ ሌሎቹ የተፋሰሱ ሀገሮች ስላልፈረሙ በተናጥል እንዲያፈርሱ የማድረግ ግዴታ አለብን። ትልቅ የቤት ስራ ነው። At least ግብፅ ምንም አይነት ሀሳብ እንኳን ባትቀይር የሱዳንን ማስቀየር የኛ የቤት ስራ ነው። ሁለት ዓለም አቀፍ ውሃን የሚያስተዳድሩ ስምምነቶች ካሉ ዓለም አቀፍ ጉዳይ ላይ ለመዳኘት ስትሄድ አደገኛ ይሆናል። So አንዱ መፍረስ አለበት። ለዚህ ነው የ1956 ስምምነት bilateral ነው የተፈራረሙት። ሌላ የፈረመ አካል የለም፣ እኛም አልነበርንበትም። በተናጥል የፈረሙትን ማፍረስ አለባቸው ብዬ አምናለሁ። ይሄ በጣም ትልቁና ትልቁ ጉዳይ ነው። ሁለተኛ CFA ን ዳር ማድረስ ነው። ወደ ተቋም እስከ መጨረሻው ማድረስ ነው። የኛ የቤት ስራ ትልቅ እንደሆነ ይሰማኛል። So እነዚህ ሁሉ ጉዳዮች ውስጥ ይኸውልህ I think ግብፃውያን አጀንዳ ምንም ያልቅባቸው አይደሉም። አንድ ሁለተኛ ምንም አይነት ጉዳይ ብታመጣ ሀሳብ የመቀየር ነገር የላቸውም። So እሱን አንታገልም። ለዚህ ነው የኢትዮጵያ የዲፕሎማሲም የኢትዮጵያ የውጭ ጉዳይ ፖሊሲም ሁለቱ ውሃዎች ላይ በጣም ከተመሰረተ ሶማሊያ ላይ ያለን interest፣ ቀጠናው ላይ ያለን interest፣ ወደ ቀይ ባህር መውጫ ያለን interest የትኛውም የዲፕሎማሲ መንገድ ተጠቅመን እንሰራለን። አንድ ሁለት እጃችን ላይ ያለው CFA፣ እጃችን ላይ ያለው የህዳሴውን ግድብ በ CFA ማጠናቀቅ በግድቡም ጨርሶ ማጠናቀቅ ትልቅ ትልቅ relief ይሰጣል ብዬ ስለማሰብ ነው። የናይልና የናይል ጉዳዮች ላይ የትኛውም ዓለም አቀፍ ስምምነቶች ላይ ምንም ነገር ሲመጣ መጀመሪያ ለመሪዎቹ ለውሳኔ ሀሳብ የሚያቀርቡት ሚኒስትሮቹ ናቸው። የሚኒስትሮች ስብሰባ፣ የሚኒስትሮች ጉብኝት ብዙ ብዙ ሕክምና ይሰጣል ብዬ አስባለሁ ለየሀገሩ now። የግብጾቹ interest ማለቂያ የለውም። የግብጾቹ interest መቼ እንደሚቆም አናውቅም።
መልካም፣ እንግዲህ ይህንን ርዕሰ ጉዳይ በዚሁ እንቋጭና ወደ ሶስተኛው ርዕሰ ጉዳያችን እናልፋለን። ከመሸጋገሪያ በኋላ እንመለሳለን።
We are all Ethiopians.